ሰላም ሰላም የቻናላችን ተከታታዮች፣ እንደምን አላችሁ? ጎት ስፖርቶች ነን። የሰዓቱን መረጃ ይዘንላችሁ መጥተናል። በዘንድሮ የፓሪስ ኦሎምፒክ በ5000፣ 10,000 እና 1500 ሜትር እንደምትወዳደር የተነገረላት ጉዳፍ ጸጋይ በሁለት ርቀቶች ብቻ እንደምትወዳደር እየተነገረ ነው። አሰልጣኟም ጉዳፍ በሁለት ርቀቶች እንደምትወዳደር አረጋግጧል። አትሌቷ ከአንደኛው ውድድር ተቀንሳለች ማለት ነው። ወርቅ እንዳናጣ ስጋት ያላቸው አካላት አሉ። በሌላ በኩል ኢትዮጵያዊ ቦክሰኛ ከውድድሩ መሰረዙ ተነግሯል። የተሰረዘበት ምክንያትም ምንድን ነው የሚለውን እናያለን። የፓሪስ ኦሎምፒክ መክፈቻ ዝግጅትን በጉጉት እየተጠበቀ ነው። የመክፈቻ ስነ ስርዓቱ ምን ሊመስል ይችላል የሚለው ላይ ትንሽ እናወራለን። ከኦሎምፒክ መንደር ሳንርቅ ደግሞ ሌሎችንም መረጃዎችን እንነግራችኋለን። ለምሳሌ ካናዳ የኦሎምፒክ ቡድን አሰልጣኟን አግዳለች። እነዚህን ከመሳሰሉ ወሬዎች ጋር አብረን እንቆያለን። መረጃዎቻችን ለሌሎችም እንዲደርሱ like፣ share፣ subscribe እያደረጋችሁ አብራችሁን እንድትቆዩ እንጋብዛለን። ከመረጃዎቻችን ጋር መልካም ቆይታ። በዘንድሮ የፓሪስ ኦሎምፒክ ሀገራችን ወርቅ ከምትጠብቅባቸው ውጤታማ አትሌቶች አንዷ ጉዳፍ መሆኗ ይታወቃል። ከዚህ በፊት ተገልጾ እንደነበረው በ5000፣ 10,000 እና 1500 ሜትር እንደምትወዳደር የተነገረላት ጉዳፍ ጸጋይ በሁለት ርቀቶች ብቻ እንድትወዳደር መወሰኑን ዘግየት ያሉ መረጃዎች እየወጡ ይገኛሉ። አሰልጣኟ ህልፍ ሄደጎ እንዳረጋገጠው አትሌቷ በኦሎምፒኩ 1500 እና 5000 ሜትር ብቻ ሀገራችንን እንድትወክል ተደርጓል ብሏል። አሰልጣኝ ህሉፍ ለውሳኔው የኢትዮጵያ አትሌቲክስ ፌዴሬሽንን ወቅሷል። የሀገሯን ስም ከፍ ለማድረግ በሶስት ርቀት የመወዳደር ብቃትና አቅም ቢኖራትም አንዳንድ የኢትዮጵያ አትሌቲክስ ፌዴሬሽን አባላት ጫና በሁለት ርቀቶች ብቻ ትወዳደራለች ብሏል አሰልጣኝ ህሉፍ። በሌላ መረጃ ደግሞ ቦክሰኛው ከውድድሩ መሰረዙ ታውቋል። በመጨረሻ ሰዓት በፓሪስ ኦሎምፒክ በቦክስ የመሳተፍ እድል አግኝታ እንደነበር ይታወሳል። እኛም ለቻናላችን ተከታታዮች መረጃውን ስናደርሳችሁ ቆይተናል። በ57 ጆሹዋ አሞሌ በመጎዳቱ በማጣሪያው ሁለተኛ የወጣው ፍቅረ ማርያም ያደሳ እንዲተካ መወሰኑ ይታወሳል። ፍቅረ ማርያም ግን ሀገር ቤት የለም፣ በሀገረ እንግሊዝ ጥገኝነት ጠይቆ አዲስ ሕይወት ጀምሯል። በዚህ ምክንያት ፓሪስ የመገኘቱ ጉዳይ ጠባብ እንደሆነ ጠቁመን ነበር። የኢትዮጵያ ኦሎምፒክ ኮሚቴ በበኩሉ ከልጁ ጋር ግንኙነት እንዳለውና ቀጥታ ከእንግሊዝ ወደ ፓሪስ እንደሚመጣ አሳውቆ ነበር። ትናንት አመሻሽ በ57 ኪሎ የቦክስ ውድድር የመጀመሪያው ዙር ግጥሚያ መርሃ ግብር ወጥቷል። የፍቅረ ማርያም ስም አልተካተተም። እስከ ትናንት ድረስ ስሙ በዝርዝሩ ውስጥ ነበር። ሮይተርስ እንደዘገበው ደግሞ ፍቅረ ማርያም አስፈላጊውን ሰነድ ባለማሟላቱ ከውድድሩ እንደተሰረዘ ነው ያሳወቀው። የኦሎምፒክ ኮሚቴ አመራሮች ከሰሞኑ በሰጡት ጋዜጣዊ መግለጫ ከፍቅረ ማርያም ጋር በየቀኑ እንደሚገናኙ፣ ከእንግሊዝ ወደ ፓሪስ በቀጥታ እንደሚሄድና ለውድድሩ ቁሳቁሶች እንደሚላኩለት ማረጋገጣቸው ይታወሳል። በወንዶች 57 ኪሎ ግራም ውድድር ከነገ ጀምሮ በተያዘላቸው ፕሮግራም ቦክሰኞቹ ይቧቀሳሉ። አፍሪካ በዚህ ምድብ ሁለቱን ተወካዮቿን አጥታለች ማለት ነው። አንዱን በጉዳት፣ ኢትዮጵያዊውን ደግሞ አሁን ከላይ በነገርናችሁ ችግር ምክንያት አፍሪካ ሳትወከል ቀርታለች ማለት ነው። ኢትዮጵያ አሁን በውሃ ዋናና በአትሌቲክስ ብቻ እንደምትሳተፍ እርግጥ ሆኗል ማለት ነው። በሌላ የአትሌቲክስ መረጃ የካናዳ ኦሎምፒክ ኮሚቴ የሀገሪቱን ሴቶች እግር ኳስ ቡድን ዋና አሰልጣኝ ቤፍ ፕሬስትማንን ኦሎምፒክ ቡድኑ ማገዱን አስታውቋል። ካናዳ አሰልጣኟን ያገደችው ከቀናት በፊት የትላንት ተጋጣሚዋን ኒውዚላንድን ልምምድ በድሮን ለመሰለል በተደረገው ሙከራ ጋር በተያያዘ መሆኑ ነው የተገለጸው። የብሔራዊ ቡድኑ አሰልጣኝ የካናዳ እግር ኳስ የበላይ ቦርድ ሁኔታውን መርምሮ የመጨረሻ ውሳኔ ላይ እስኪደርስ ታግደው እንደሚቆዩ ነው ይፋ የሆነው። ካናዳ ትናንት ኒውዚላንድን 2-1 ስታሸንፍ ቡድኑን የመሩት ምክትል አሰልጣኝ አንዲ ስፔንስ ቡድኑን በጊዜያዊነት እንደሚረከቡ ነው የተገለጸው ማለት ነው።
መረጃ የፓሪስ ኦሎምፒክ አዘጋጅ ኮሚቴ በኦሎምፒክ ውድድሮች ታሪክ ለመጀመሪያ ጊዜ የውድድሩን የመክፈቻ ዝግጅት ከስቴዲየም ውጭ ለማድረግ ተዘጋጅቷል። የመክፈቻ ዝግጅቱን በፓሪስ ከተማ ታዋቂ በሆነው ሴን ወንዝ ላይ በጀልባዎች አትሌቶችን በማድረግ ለማካሄድ እቅድ መያዙ ተነግሯል። የፓሪስ ኦሎምፒክ አዘጋጅ ኮሚቴ ይህን ልዩ የመክፈቻ ፕሮግራም ከግብ ለማድረስ እንግዲህ 1500 አትሌቶችን የሚያጓጉዙ 94 ጀልባዎችን ነው ማዘጋጀቱ የታወቀው። አትሌቶቹ የፓሪስ ታሪካዊ ቦታዎችን በጀልባ ሆነው የሚመለከቱ ሲሆን በመክፈቻ ስነ ስርዓቱ ላይ የፈረንሳይ ፕሬዚዳንት ኢማኑኤል ማክሮን ይፋዊ የመክፈቻ ንግግር እንደሚያደርጉም ይጠበቃል። በተጨማሪ በተለያዩ ጀልባዎች ላይ በመሆን በአይነቱ ከባድ ነው ብለው በራሳቸው አንደበት የተናገሩለትን ደማቅ ትዕይንት እንደሚያቀርቡ ነው እንግዲህ የተነገረው። እንግዲህ ውድ የቻናላችን ተከታታዮች ከቻናላችን ጋር አብራችሁን እንድትቆዩ እንጋብዛለን። እንግዲህ ሌሎች ከኦሎምፒክ ጋር የተያያዙ መረጃዎችንም እየተከታተልን እናደርሳችኋለን። ከስር ከስር መረጃዎቻችንን ስለምናደርሳችሁ አብራችሁን እንድትሆኑ እንጠይቃለን። ለሌሎች እንዲደርስም መረጃችን like፣ share፣ subscribe አድርጉ። በሌላ መረጃ ዳግም እንገናኛለን። ሰላም።